እንዲሁ ተዘራችን እንኳን እንዲህ ግትር የለ። እንዲሁ በማዋተሽ ነው እንዲህ ግትር የምትይው ተይ ስትባይ። ጠዋት ተነስተሽ ውሃ ውስጥ፣ ማታ ውሃ ውስጥ፣ ቀን ውሃ ውስጥ፣ እንቁራሪት ይመስል ውሃ ውስጥ መንቦጫረቅ። ተይ ውሃም ግፍ አለው ደግሞ ይቆጥርብኛል እናቴ። በስንት ቀን የምትመጣ ውሃ እንዲህ እንዲሁ ታታባክኝብኝ። ረፊ እላለሁ። ረፊ ተሰው ሀገር የለፋሹ ይበአል እላለሁ። እሷ እንዲሁ ኧረ መስሚዋ ጥጥ ነው። እንዲህ ይህች ማዳም የምትባል እንዲሁ ምን አይነት ልክፍት ነው ያስለከፈችብኝ? አየህ ሯ አሁን ምን አለበት እንዲሁ ዱቄቴንም ነፍቼ እንዲሁ ሊጤን ባጎባጉብበት እና የላጠዳ ነው። ተይ ዞር በይ፣ ተይ ወግጂ ትያለሽ። እንዲሁ ይሁንሽን ከፍ እንዲሁ ለራስሽ የማትሆኝ እንደው በፀሐይ በዝናብ ተሰቃይተው ያመጡትን ገንዘብ ደግሞ ይህ ያለ የማንም እንዲሁ ወመኔ እንዲሁ ላስ ሲያደርጋቸው እንዲሁ ጨጓሬን እኮ ነው የሚያበግነኝ እናንተ። ማንኛ ያለ ደግሞ ይሄ ሁለት ጠጉር አብቅለህ እንደዚህ አይነት ክፉ ነገር ትናገራለህ? አጀብ አጀብ ነው እንግዲህ እንደው ውይ እኔ ኧረ እንዲሁ ምን ይሻላል? እንዲሁ የዘንድሮ ሰው እንዲሁ እያበደ ነው። እንዲሁ ጤነኛና እብዱ መለያ ያጣል። አሁን አንዱ አንተ ትልቅ ሰው አይደለህ? እንዲህ በዚህ እድሜ እንዲሁ ፍቅር ሰብከህ ብታልፍ ምን አለ? እንዲሁ ይሁን እንዲሁ በረታፍ ደርሶ እንዲሁ ያሚነሳና አክቲቪስት ነኝ፣ ያሚነሳና ፖለቲከኛ፣ ያሚነሳና የሃይማኖት መምህር ነኝ ይላል። እንዲህ የትኛው አስተማሪ የትኛው መምህር እንደሆነ እንዲሁ የትኛው ተማሪ እንደሆነ እኮ ጠፋን። ምንድን ነው የሚለው አሁን? እንዲሁ ምን አርጉኝ ነው የሚለው? ይሄ ደግሞ እንዲሁ በዘር ይሉናል። አሁን ደግሞ ብለው ብለው በሃይማኖት ይምጡብን። ኧረ ተው ደግም አይደል? እኛ ተዋደን ተከባብረን የምንኖር ሰዎች ነን። ተው። እንዲህ ከሚዲያ ላይ ከቴሌቪዥን ላይ እንዲሁ ተመቻቸ ሶፋ ላይ ቁጭ ብሎ ማውራትና ታገር ገብቶ ለነጻነት መታገል አንድ አረጋችሁት። እንካፉላ ምን ታረጉ እናንተ አይደላችሁም ጥፋተኛ። እናንተን እያየ የሚመራው ህዝብ ነው። እናንተን እያየ እንዲሁ በላካችሁት መንገድ የሚሄደው ነው። እኔስ እንዲሁ የሚያናድደኝ እናንተማ እናቴ አንደኛችሁን አብዳችኋል። አጀብ ነው አጀብ። እንዲሁ የዘንድሮን ፖለቲከኛ የዘንድሮን እንዲሁ ዘረኛ በዚህ ወንፊት እንዲህ ዱቄት እንዲሁ ንፍት አድርጎ እንዲሁ መጥፎን ተጥሩ መለየት ነበረ። ምን ያደርጋል እናቴ፣ ተኑግ የተገኘ ሰሊጥ አብረተ ወቀጥ ሆነና ጥሩና ደጉን እንዳንለይ ሁሉም በአንድ አይን እያየን እኛም ግራ ገባን። አሁን ይሄ ደግሞ መጥቶ ዛሬ ሌላ። አይ እኛክ የማንም የሚደውልብኝ እናንተዬ። ወይዘሮ ፋጡማ ናቸው። አሎ፣ እንደምን አሉ? እንደምን አሉ የጀሚላ እናት? ደህና ዋሉ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንደምን ዋሉ እናቴ? ደህና ነኝ፣ እግዚአብሔር ይመስገን። አይ ተሽሎኛል እናቴ። እንደ ትናንትና እኮ ተታረዳ እንዲሁ ቆም ብዬ ንፋስ ሽው ብላይ ነው። ውይ እናቴ፣ እጆት ይባረክ እናቴ። የላኩልኝን ሾርባ ቅቤ ጣል አድርጌው እንዲሁ እሷን ላስ አደረግኩኝና ጋቤን ደረብ አድርጌ ጋደም እንዲሁ በእንፏሎት እንዲሁ በሙቀት ነው መሰለኝ እንዲሁ ላብ ዝፍቅ አድርጎኝ ተያስነሳ እንዲሁ ድራሹም የለ። አይ መጀመሪያማ እንዲሁ ተየታ ልቤ ላይ እንዲሁ ስንቅ አድርጎ ይዞ እንዲሁ በክ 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 ያደርገኛል። ተይህ ደግሞ ተማጅራቴ ጋር እንዲህ ሸቅ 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 ያደርገኛል። እንዲሁ ተየተ ወገቤም እንዲሁ ተቋንጄም እንዲሁ ያላምጠኛል። እንዲሁ ማረገው ጥፍት ቢለኝ እኮ ነው የአይኔ አበባን የላኳት። ተሐኪም ቤትማ ሄጄ ነበር። ምን እነሱ እንደሆነ እንዲሁ ይሄንን መድኃኒት በፌስታል ቋጥሮ ሰጠኝ። እሱን አምጥቼ ደግሞ ቃም ተያ በኋላ እናቴ ጨጓራ ይዞ ላስ ሲያደርገኝ አደረ። አይ እኔስ መድኃኒት የእርሶ የላኩልኝ ሾርባ ናት እናቴ። እሷን እንዲሁ ተጠጣ በኋላ ተያ በኋላ እንዲሁ ክንምንም ብዬ ስተኛ እንዲሁ በላቡ ለቅ አላለኝ። እግዚአብሔር ይመስገን። እንዲሁ ዛሬስ እንዲሁ ደህና ነኝ። እንዲሁ ምንም አይሰማኝም እናቴ፣ ደህና ነኝ፣ እግዚአብሔር ይመስገን። እጆት ይባረክ እናቴ። እኔማ ሰምቾት ነበረ፣ ታረዳ ሆኖ ሲያወሩ ድምጦትን ሰምቼ ነበር። እንዲሁ አቅምንስ ቢለኝ ወጥቼ ላወሮት እንዲሁ ቸገረኝ። አይ ደህና ነኝ እግዚአብሔር ይመስገን እናቴ። ምን ሊያዋዩኝ? ምስር ብሉ፣ ምስር ብሉ፣ እሰይ ምስር ብሉ፣ እሰይ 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 እሰይ! እንኳን ደስ አሎት እናቴ፣ እንኳን ደስ አሎት፣ እሰይ እንኳን ደስ አሎት። አይ እውነት ደስ ብሎኛል። አይ የእርሶ ልጅ ማለት የኔ ልጅ አይደለ? ጀሚላዬ፣ የኔ እናት፣ የኔ ተላላኪ፣ እንዲሁ ታጭኗ ስር እየገባው ለምዝጌ እንዳሳደግኳት ዛሬ ደግሞ ወገቤን ታጥቄ ነው ምድራት። ድሮሳ እርሶ ደግሞ እንዲሁ የሚያስጨንቀው ያስጨንቆታል። እንዲሁ ነገሩ ምንድን ነው? ወይ ታዲያ ምን ችግር አለ? ድስት የማህበራችንም አለ። ተያጅ አሁን ብርቄ ጋር ደውልና ቁልፍ እንድትሰጠኝ ወይም ከፍታ እቃው እንድታብልኝ ያደርጋሉ። ምን ችግር አለ? የኔ እቃ ማለት የእርሶ፣ የእርሶ ማለት የኛ አይደል እንዴ? ተዋውሰን እንኳን እቃና እናቴ ምግብ ተዋውሰን አይደል እንዲኖር ነው። ምን ችግር አለ እናቴ? እሺ ሁለት ትልልቅ ችግር የለም። ማማሰያ ትልቁ ማማሰያ ይሁንልዎት። እሺ በእጅ እናቴ በእጅ። አይ እንዲሁ ምንም ሀሳብ አይግባው። ተረ እናቴ የክርስቲያኖቹን ምግብ እኔ እሰራሎታለሁ፣ እኔ እሰራሎታለሁ። እንዲሁ ምንም እንዲሁ አያስቡ፣ እንዲሁ ምንም ሀሳብ አይግባው፣ አይሳቀቁብኝ። እኔ እሰራሎታለሁ የክርስቲያኑን ምግብ። እንዲሁ ሌላ የሚፈልጉት ካለ ንገሩኝ፣ አንደኛዬን ይዤው እመጣለሁ። እሺ ኩባያ፣ ድስት፣ ማማሰያ፣ ከፍ ከፍ ያለ ጭልፋ። በቃ እናቴ አሁን ለብርቄ ድውዬ ወይ ከቤቷ ዘልቄ ይዤ እመጣለሁ። ኧረ ያስቡ እናቴ፣ እኛ በዚህ ጊዜ የእርሶን ደስታ ደስታዬ፣ የእርሶን ሐዘን ሐዘኔ፣ የኔን ችግር ችግሩ አድርገው ካልኖርን እንዴት ይኖራል? ሰው መሆናችን ይህ አይደል እንዴ መለያው? አይ አያስቡ እናቴ፣ መጣሁ መጣሁ መጣሁ፣ ኧረ መጣሁ። እኔማ ትናንትና የአይኔ አበባ ያስፈጨችው ስንዴ ዱቄት ነበረ። እንዴ ልጅ ነገር መቼም እንዲሁ አምጥታ እንዲሁ አስቀመጠችው። እኛ እንደለመድ ነው እናቴ ነፍተን እንደምናስቀምጠው እየነፋፋው ነው። እንዲሁ አንዳች ነገር ቢኖርበት ብዬ እየነፋው ነው። አይ ምንም ስራ የለኝም። ያ የኔ አበባ አለች፣ ይኸው እንዲሁ ከኩሽና እንዲሁ ታንጎዳጉዳለች፣ ይኸው ማረፊያም የላት። መጣው በቃ መጣው እናቴ በእጅ። ጎሽ ልጃቸው እንዲድሩ ነው ወይዘሮ ፋጡማ። ተመስገን ጌታዬ። እንዲህ የሰው ደስታ መስማትን የመሰለ ነገር የለም። ማነሽ የአይኔ አበባ ነይ እናቴው፣ ከቀረጢቷ የቀረች ትንሽዬ ዱቄት አለች። ንፍት አድርጊና እጅሽን ትጥብ ብለሽ እንዲህ ገመስ አድርገሽ ለብ ባለ ውሃ እሽት አድርጊና አብኪልኝ። እሺ ከመጣ ጸዲቅ እጋግረዋለሁ። ያው የአይኔ አበባ እንደው በፈጠረሽ አምላክ ይሆንብሽ። እንዲሁ በስማም ሳቲ ቡሃቀይን እንዳነኪ ነግሬያለሁ። እንዲህ ዘንድሮ ልጅ እንደው አዎ ወጎጉ ጠፍቶባችኋል። ቡሃቀይን እንዳትነኪ በስማም ብለሽ አብኪልኝ። ለሰስ ባለ ውሃ እጅሽን ታጠቢና ከቀረጢቱ ያለችንም አብረሽ ንፊያት። ጎሽ ጎሽ፣ የኔ ድንቡሎ የኔ የልብ አድርስ። ጎሽ እስኪ ነጠላዬን አቀብኝ። እኔማ ለበርቄ አልደውልም እናቴ፣ ፍራንኩን ለምን እጨርሰዋለሁ? አሁን ኮሮና ነው፣ ተቤት አትወጣም። ከቤቷ ሄጄ እነግራታለሁ ያለውን ነገር። ወዴት ትሄዳለች? አንቺ ወዲህ በይ ጎበዝ፣ ጎሽ ተባረኪ፣ እንጀራ ይወጣልሽ ልጄ፣ ቡሩኩኝ፣ ያሰብሽው ያለምሽው ይሳካ። ተባረኪ ልጄ። አሁን ከነፋጤ ቤት ሄጄ እሳቸውን ስራ አግዤ፣ ያው መጀመሪያ ከብርቄ ቤት ሄድና ቀውጥተን ድስት ምናምን ይዘሽ ነይ ብለውኛል። እሱን ይዤ ሄጄ ስራ አግዛቸዋለሁ። ጀሚላ እንዲድሩ ነው እናቴ። እንዲህ ነው እኛ የኖር ነው፣ ስንዋደድ ስንፋቀር፣ ዘር ሃይማኖት ሳንመራረጥ ወደፊትም እንዲህ እንኖራለን። እናንተዬ እኚህን ዘረኞችን፣ እነዚህ እንዲሁ ለራሳቸው ጥቅም ለራሳቸው ብለው የሚሮጡትን፣ ህዝብ ከህዝብ ሰው ተሰው የሚያባሉትን አትከተሉ። እናንተ እንዲሁ በሚመቻችሁ መንገድ፣ አዎ፣ ባህሉን ወጉን ጠብቃችሁ እንዲያሳደጉን እንደ አያቶቻችን እንደ አባቶቻችን ፍቅር ተመጋግበን ይህን ዘመን እንሻገር። በሃይማኖትም በዘርም ተዋደን ተከባብረን እንደኖር ነው አሁንም እንከባበር። እኚህ ፖለቲከኞቹ እነዚህ የወንበር ጥማት ያለባቸው እየመጡ በሚረጩት መርዝ አንበከል። እንዲሁ አሻፈረኝ እኛ ይሄ አይመለከተንም ብለን ያደግንበትን፣ አዎ፣ የኖርንበትን ባህላችንን፣ ስርዓታችንን፣ ደንባችንን፣ ማንነታችንን፣ ኢትዮጵያዊነታችንን አስከብረን እንኖር ነው የምላችሁ ልጆቼ። ሌላ ቀን ደግሞ በሌላ ወግ እንገናኛለን። አዎ፣ አሁን እንዲሁ በዚህ በቴሌቪዥኑ በየሚዲያው በሃይማኖትና በዘር የሚያባሉንን እነሱን እያወገዝን ተኛ ጭንቅላት፣ አዎ፣ ተኛ ጭንቅላት መርዛቸው እንዳይገባ ራሳችንን እየጠበቅን፣ አዎ፣ ወደ አምላካችን እየጸለይን፣ ዘመኑ እናንተዬ ወጥቶ መግባት የተሳነበት ጊዜ ላይ ነን። አዎ፣ ወጥቶ መግባት የተሳነበት ጊዜ ላይ ነንና እንዲሁ በቻልነው መጠን እንዲሁ ፍቅር እየሰበክን እንለፍ ነው የምለው። በሉ ለወይዘሮ ፋጤ አልቆይባቸው፣ እንግዲህ ሄጄ ስራ ላግዛቸው ነው እና ደህና ክረሙ። በሌላ ወግ እስከምንገናኝ የዛ ሰው ይበለን እላችኋለሁ። ኧረ ግረ ግረ ግረ፣ ውይ አቤት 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 አቤት።